በሰሞኑ የመሬት መንቀጥቀጥ አብዛኛው ሰው ልቡ ተሸብረዋል። ወተክሱረ ዘላዚሉ፣ መንቀጥቀጥ፣ የመሬት መንቀጥቀጥ እስከሚበዛ ጊዜ ድረስ ይበዛል። የቅያማ ምልክት ነው። እንደው ኸምሬን እየጠጣው፣ አስካሪ መጠጥ እየጠጣው የመሬት መንቀጥቀጡ ቢመጣስ? በዛው ሄድኩ ማለት ምንድን ነው? በዛ ሁኔታ እነሳለው ነው። መሬት መንቀጥቀጥ ስለመጣ ስላልመጣ አይደለም። ማናችንም ጊዜያችንን አናቅ። በየትኛው ሐል እንደምንሄድ አናቅ። ነው የማንቂያ ደውል ነው። ተመለሱ እያለን ነው አላህ። ظهر الفساد في البر والبحر ነው ያለው። በምድርም በባህሩም እኮ ነው፣ በየብሱም በባህሩም መከራው ተገለጸ። በምን ዝም ብሎ لا፣ بما كسبت أيدي الناس፣ የሰው ልጆች በሰሩት ኃጢአት ምክንያት ከሰሩት ከፊሉን ሊያቀምሳቸው አለ። እንደሰራነው ወንጀል አይደለም ቅጣቱን ያመጣው፣ ጥቂት ነው ያመጣውት አለ አላህ። ጥቂት ለምን? لعلهم يرجعون፣ ሊመለሱ ዘንድ ይከጀላልና አለና ጅብሪል ከመሬት እንደዚያ አንስቶ በአንድ ክንፉ ሰማይ ላይ አድርሶ የገለበጣቸው አሉ። በምን? በወንጀላቸው። የሉጥ ምን ስለሰሩ? ግብረ ሰዶም። ዛሬ ግብረ ሰዶሙ በዛ። ከእናንተ በስተፊት የነበሩ ሰዎች መጨረሻቸው ምን እንደነበረ እስቲ ተመልከቱ። كان أكثرهم مشركين፣ አብዛኛዎቻቸው ሙሽሪኮች አጋሪዎች ነበረዋል። እንዴት እንደወደሙ ታሪክን ተመልከቱ እያለን ነው አላህ። የዛሬ 10 ዓመት መኪና አስቀምጠ ስትሄድ ወይ ስፖኪዮ ነው አይደል? ወይም ደግሞ ቴፖን ይዞ የሚሄድብህ። ዛሬ ማኪያቶ ጠጥተህ ስትወጣ መኪና ዛቱ የለም፣ መኪናው ራሱ ይወሰዳል። የወንጀል አይነቱ አያችሁ እንዴት እንደሄደ። እኛ መካከል ላይ ደጋግ ሰዎች ኖረው እንወድማለን፣ እንጠፋለን። ባህር እኮ ሁልጊዜ አላህን ትማጸናለች። ያ ረብ እንደው ፍቀድልኝ ላጥለቅልቃቸው ትላለች። ለምን? አንተ ፈጥረህ የሚመለከው ሌላ፣